ምንድን ነው?
የኔና አንቺ ነገር እኮ መመለስ አይችልም እንዴ! እንዴት ነው የምታስቢው?
ምን ይልሻል እስቲ ውዴ፣ እየታዘበ ያየ ፈራጅ ለሰቀቀን ስዳርግኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ከየት አመጣሽው ንገሪኝ የሌለሽን ሰበይ ሰው መክሮሽ ይሆናል እንጂ ይህንን አሰሪም ውዴ በፍጹም አያምንም ያንቺን አሁንም ምስኪኑ።
አቤን እንዴት ነው?
ከእሷ የተሻለ ወደ ቀድሞ ቀልብ
ወደ ቀድሞ እንድንመለስ ፈልጋለሁ እያለች እኮ ነው።
እኮ እኔ ስትጎዳ ማየት ስለማልፈልግ ነው።
እንደገና የምጎዳው ከአንቺ ጋር ደግሜ ሌላ ነገር ማድረግ ከሆነ ነው። ምን ኧረ ሰው ራሱ ምን ይለኛል?
እና እየተፈጠረብህ ያለውን ነገር አይተኸል እንዴ?
እየተፈጠረብኝ ያለውን ነገር በቃ እስኪ ያልፍ ያለፋል። ማለፉ ደስ ብሎኛል።
ሲገርፈኝ ባየሽ ሐዘን መከራ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሰላም ቢያቸው ኪድ።
ሰላም ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
መቼም ከሰሞኑን እኔም ትንሽ ጠፍቻለሁ። እንዳልኳችሁ በብዛት እዚህ ሀገር አልኖርም እና ገባ ወጣ ነው ምለው። በነበርኩ ሰዓት የተፈጠሩትን ነገሮች አይታችኋል። በዳጊና በአቡዬ መካከል ሲፈጠሩ የነበሩ ነገሮችን አይተናል። ግዴታ ስለሆነብኝ ነው እኔም እየወጣው እየተመላለስኩ ወደ አርባ ምንጭም እየተመላለስኩ እንትን ያለሁት እና አቡዬ በዚህ ሰዓት ያለበት ሁኔታ በጣም የሚያሳዝንና ልብ የሚሰብር ነው። ማለት ጥሩ mood ውስጥ አይደለም ያለው። ማለት ልጅቷን እንደተረዳ ነው የእውነት አፍቅሯት እንደነበር ነው። ማለት አሁንም እንደሚያፈቅራት እርግጠኛ ነን እና በፊት ላይም ጥርጣሬ የነበረኝን ነገር ነው ማየት የቻልኩት። ማለት ከበፊትም እጠራጠር ነበር ዳግም እንደዛ የሚሆነውን ሁኔታ፣ ማለት ዳግም ሰኑን እንደዛ ሲከለክላት በእህትነት ነው፣ ማለት እህትነትን ብቻ መሰረት ያደረገ ነው ወይስ ያፈቅራታል ወይም ይህቺ ልጅ ይወዳታል የሚል ጥርጣሬ ነበረኝ እና ቪዲዮ ላይም ሳይ ማመን አልቻልኩም ነበረ። ሰኑን አፈቅራታለሁ ምናምን ሲል still አሁንም አላምንም። ምክንያቱም እሱ ነገሮችን እሱ በፈለገበት መንገድ ለማስኬድ ሲል ድራማዎች እንደሚፈጥር የታወቀ ስለሆነ ዳግም አዳዲስ ነገሮችን እየፈጠረ ልጁ ላይ እንደሚጫወት ያው ግልጽ እና የተፈጠሩትን ነገሮች አይታችኋል። እና እንግዲህ ዳግም ድራማ ያው ማለቂያ የለውም። እሷ ላይም የሰራው ነገር ስለሆነ እና ለእኔ አቡዬ ጓደኛዬ ነው፣ ከጓደኛም በላይ በብዙ ነገር የሚደርስልኝ ማለት እንደ ወንድም ነው። አሁን በዚህ ሰዓት ያለበትን ሁኔታ በቃ በጣም ልቡ ተሰብሮ ነው ያለው። At least እሷም እንዳልኳችሁ እሱ ቢያቆመውም እሷ ጋር ያለ ነገር ስላለ ይመስለኛል የእሱን ጉዳት አይታ ደውላልኝ ላገኘው ፈልጋለሁ። ምንም ቢሆን እንደ ፍቅረኛ ባንቀጥልም እኔ እናንተ እንደ ጓደኛ በዚህ ሰዓት አብረነው support ልናደርገው ይገባል የሚል ሀሳብ አስበን ነውና የመጣ ነው። ዛሬ አንድም አመጣጣችን አንደኛ ጠፍተናል፣ በእርግጥ ጠፍተናል። ሁለተኛና ትልቁ ሀሳባችን ግን አቡዬ ያለበትን ሁኔታ ለእናንተ ለማሳየት ነው። Already ደውለንለታል። ብዙም የሚቆይ አይመስለኝም እና እስቲ ኪድ አቡዬ አሁን ስላለበት ሁኔታ እና ምን ያህል ጉዳት ውስጥ እንዳለ ማለት እንደ ጓደኛ አሁን እንደዛ ስለሆናችሁ እንደ ጓደኛ የተሰማሽን ነገር ማለት አንቺን በፊት ላይ እሱን ለማግኘት ብለሽ የተሳሳተ መንገድ ሄደሽ ነበር በዳግም መሪነት። ስለዚህ የተሰማሽን ነገር አሁን ላይ እስቲ ለተመልካቾች ብትነግሪልኝ። አሁን ይሄን ብዙ በወሬ ያልያዛችሁ።
እሺ፣ ማለት በፊት ያደረኩት ነገር ልክ እንዳልሆነ አውቃለሁ። ማለት የኔን ስሜት ብቻ ተረድቼ እሱን እንደዚህ የማይሆን ነገር ውስጥ ስላስገባሁት በጣም ጸጽቶኛል እና አሁን ላይ ደግሞ እሱ በጣም እየተጎዳ ስለሆነ እና ያለውን ነገር አሁን በግልጽ እናወራለን። ማለት እኔ እንደ ፍቅረኛ አብረን እንሁን ምናምን ልለው አይደለም። ማለት በዚህ ሰዓት በጣም እየተጎዳ ስላለ በቃ እንደውልነት የመጣ ስለሆነ ያለውን ነገር አብራችሁን ቆዩ እንግዲህ።
አዎ እና እንደሰማችሁት ነው። ማለት ስለ ጉዳቱ እንዲህ ነው እንዲያ ነው ምነው መናገር ብዙም አያስፈልግም። ስትመጡ ታዩታላችሁ፣ እያያችሁትም ነውና ባለፈው ዳጊና አቡዬ አይታችኋል ቪዲዮ ላይም ያ ነገር እንዳይፈጠር ፈልጌ ነበረ፣ ግን እውነቱን ማወቅ ስላለበት ነበረ ያንን voice ያሰማሁትና እውነቱን የገለጽኩለት። ከዛ በኋላ ግን የተፈጠረውን ነገር አይታችኋል። በሁለቱ መካከል ጸብ ነበር። የኔ ፍላጎት አልነበረም። እንዳያችሁትም የዛን ቀን እንዳያገኘው የቻልኩትን ነገር ሁሉ አድርጌ ነበረ። ግን ደግሞ እሱ at that time በጣም ስሜታዊ ስለነበር አግኝቶት በሁለቱ መካከል ትንሽ አለመግባባትና ግጭት ተፈጥሮ ነበር። ከዛ በኋላ እንደሰማሁት ከሆነ ሊያገኘው ሄዶ እንደነበረ እና polite በሆነ መንገድ በስነ ስርዓት ሊያወራው ሞክሮ እንደተለመደው የዳግም ምላሽ ግን በጣም አስደንጋጭ ነበረ። ሰኑን አፈቅርሻለሁ ማለት ሰኑን ወዳታለሁ የሚል አዲስ ነገር ሲነግረን እኔ ማመን ነበር ያቃተኝ። ማለት መጀመሪያም ጠረጥር ነበረ። በዚህ ልክ እሱ እንደ ወንድም ተጨንቆ ነው ለእሷ ከወንድም በላይ የሚያውቀውን አቡዬን የሚከለክለው አብሮ አይሆኑም ብሎ ለምንድን ነው እያልኩ ጠረጥር ነበረ። ግን ያው የሆነ ሆኗል። ከሰኑ ጋር አሁን የኔ ፍላጎት ምንድን ነው? ከሰኑ ጋር ሆነም አልሆነም ጓደኛዬ ነው ማለት ወንድሜ ነው፣ ቀድሞ ወደ ነበረበት ሳቁ እንዲመለስ ነው። በቃ ሴት መጣ ሴት ቀረ በሱ ህይወት ላይ ምንም ሊጨምረው ሊቀንሰው የሚገባ ነገር ሊኖር እንዲገባ አልፈልግም። ማለት በቃ እንደ በፊቱ እንዲስቅ እንዲጫወት ነው አሁን እንደ እቅድ አድርገን የተነሳ ነው። እዚህ ጋም ካሜራ አቁመን ለእናንተ የምንናገረው ማለት ነው። ስለዚህ አሁን እየደወልንለት ነው። Already እየደረሰ ነው። ከመጣ በኋላ ያለውን ነገር ታዩታላችሁ ማለት ነው። እና የትም እንዳትሄዱ አብራችሁን ቆዩ ቤተሰብ። ያው ትንሽ ቢያስጠብቀንም መጥቷል። የአፍቃሪ ነገር ወንድም አለም እንዴት ነህ? ሰላም ነው? ከረጅም ጊዜ በኋላ እንዴት ነው? በእናትህ አዎ።
ኪልበር ነው እንዴ?
እንዴት ነው? ወፈርክ?
ወፈርክ?
ምንድን ነው አንተ ምንድን ነው ራስህ እንደዚህ የጣልከው?
መች ጣልኩ?
እንዴ ምንድን ነው?
ከዚህ በላይ
ከዚህ በላይ ከዚህ በላይ
ካሜራ ደቀናችሁ?
ካሜራ የደቀን ነው ማለት እንደዚህ መወፈርህን ለማሳየት ነው።
በእናትህ እናንተም ልትጫወቱብኝ ነው የቀራችሁት?
አይደለም።
አንድ እናንተ ነበራችሁ። ዘንድሮ ሰው ሁሉ ተነስቶብኛል መቼም።
እሺ አቡዬ
አይ እንደሱ እንኳን አይደለም።
እና እንዴት ነው ወንድም አለም? ያው ስልክ ስደውልም ጭቅጭቅ ነው ትላለህ። እኔ እንግዲህ ሳወራ ስልክ አታነሳልኝም በደንብ፣ እንደ በፊቱ ስልክ አናወራም፣ ልታዳምጠኝ አትፈልግም። ብቻ እየመረረህም ቢሆን እኔ አልፈታህም። ለዛ ያው ዛሬ ምን ያህል ጉዳት ውስጥ እንዳለ እንደወፈረ
ተው በእናትህ በእግዚአብሔር
እንድትስቅ እኮ ነው፣ እንድትስቅ ስለምፈልግ ነው።
ያለው ሁኔታ ሊያስቀኝ የሚችል ይመስላል።
እሱማ አይደለም አውቃለሁ።
ሰው ስለሚያስፈልገኝም ነው የመጣሁት።
እና እንዴት ነው? ያው ደህና ነኝ ደህና ነኝ ለስሙ እንደምትል አውቃለሁ። ያው ለሌሎቹ ደህና ነኝ በል በደንብ እንጂ ደህና ነኝ።
አዝኛለሁ። ልቤ ተሰብሯል። እኔ እንጃ እኔ አላውቅም። በጣም ኩምሽሽ ብያለሁ። በቃ
ማለት እኔ ለምንድን ነው እኔ አቡ መሰለ እሱ እንደዛ ሲል ማለት ነው እዛ ቦታ ላይ በነበርኩ ነው ማለት ሰኑን እኔ ሰኑን ወዳታለሁ እኔ ሰኑን አፈቅራታለሁ ሲል
ወድቄያለሁ። አጭሩ እኔ ሰምቼዋለሁ። ከአንድም ሁለት ሶስቴ በጆሮዬ ሰምቼዋለሁ።
በቃ የተመኘሁት እንደዛ ነው። እዛ ቦታ ላይ በነበርኩ ነው።
መጀመሪያም እኮ ነው ነግሬህ ነበር።
ምኑን ነው የነገርሽኝ?
አትሆንም ትጎዳለች ብዬ ነበር።
እሷ እኮ አልጎዳችኝም። አሁንም ቢሆን እሷ ምንም ያደረገችኝ ነገር በእሷ ምክንያት አይደለም፣ በእሷ ምክንያት አይደለም።
በእሷ ምክንያት አይደል እንዴ የተጎዳ ያለው?
እንደ ወንድም ብዬ ያቀረብኩት እንደ ወንድም እንደ ማቅረብ ብቻ ሳይሆን እንደ ወንድሜ ነው ለኔ።
ያው ግን ቂም አትያዝበት። እኔ
ቂም መያዝ አይደለም፣ ቂም መያዝ አይደለም። ምን ተብሎ ቂም ይያዛል? ምን ተብሎ ይወራል ሲጀምር?
ብቻ ያሳፍራል። ማለት ያደረገው ነገር ልክ እንዳልሆነ የታወቀ ነው።
ያጎቴ ልጅ ሆኖ አሁን እንደዚህ አይከብድም ወይ? እኔ እንጃ አላውቅም። እኔ አልተቀየምኩትም። እሱ ደስ ብሎት እንዲኖር ነው የምፈልገው።
እኔ እኮ የሁለታችሁ ልዩነት የሚገርመኝ እሱ እኮ ነው። እሱ እኔ ከዚህ በፊትም ብየዋለሁ። እሱ ይሄን ሁሉ ነገር እያሳጣ አንተ ለሱ ጥሩ ነገር ነው wish የምታደርገው የምትመኘው ምናምን።
በቃ እሱ የሆነ እንትን ያደረገው ነገር ቢኖር ነው እንጂማ እንዴት እንደዚህ ሊሆን ይችላል?
ቤት ድረስ መጥቶ እንደዛ ሲመታ ሲደበድብህ እንኳን እኛ መተን እንደብድብ ማለት እሾህን በእሾህ ነው የሚባለው። እንደዛ እናርገው ስንል ከልክሎናል። ይሄን አይታችኋል እናንተ። ምንም የዋሸነው ካሜራ ፊት ነው ያን ሁሉ ነገር የተደረገው እንደዛ ስንጠይቀውም እና እኔ እንጃ እኔ ለምን እስካሁን ባለፈውም ጊዜው ሲደርስ ምናምን የሚለው ነገር አለ። ካየ ማነው ስሟ እጮኛው ሚልኮ ስሟ እያዝልኝ ከእሷ ጋርም ጊዜው ሲደርስ አሁን እኔ እሱን ነው ማወቅ የምፈልገው ማለት ነው። አግኝቼውም ማጣራት ከቻልኩ ካልቻልኩ ግን በሆነ መንገድ ማጣራት የምፈልገው ነገር ጊዜው ሲደርስ እነግርሻለሁ የሚላት ነገር የሆነ ዳጊ ሚስጥር አድርጎ የያዘው ነገር ይኑር።
አይ አሁን ላይ እኔ እንደዚህ አይነት ነገር ላይ መቆየት አልፈልግም። ማለት ምንም አሁን ከዚህ በኋላ ምንም ነገር ይፈጠር የኔን ስሜት የኔን እንትን ወደ mood ምንም ነገር ሊመልሰኝ አይችልም።
አይ አቡዬ፣ እኔ ደግሞ ልመክር የምፈልገው ነገር ሴት ቢሄድ ሴት ይተካል።
ለዛ ነው እሷን ይዛት የጠበቀኝ።
መጣች ቀረች፣ መጣች ሴት መጣች ሴት ቀረች። እኔ ኪድን ይዤ የመጣኋት ልክ እንደ ኪድ አሁንም እኮ ለአንተ ጓደኛ ናት።
አዎ
እኔም ለአንተ ጓደኛ ነኝ፣ እሱን አውቃለሁ። ግን ትወድሃለች፣ ታፈቅርሃለች። አንተ ደግሞ እሱ በፊት ላይ የነበረ ነገር ነው። ግን ደግሞ እንደዚህ ስትሆን ስትጎዳ፣ ስትታመም ማየት ስለማትፈልግ at least እንደ ፍቅረኛ ባትሆን እንኳን እንደ ጓደኛ አብራ ልትሆን፣ ከዛ ውጪ ሌላ ነገር የለም።
በጣም አመሰግናለሁ እንደዛ አስበሽ ስለመጣሽ፣ ፈጣሪ ያክብርሽ።
እንደዛ በዛ መንገድ ስለሆነ
ከልቤ ነው። ከዚህ በፊት በተፈጠረው ነገር አስቀይሜሽ ከሆነ አንቺንም ከልብ ይቅርታ።
አይ ይቅርታ መጠየቅ ያለብኝ እንኳን እኔ ነኝ።
ያን ሁሉ ነገር
የተፈጠረው ተፈጥሯል ማለት እኔ ልክ አልነበርኩም ማለት በቃ ማለት አንዳንዴ ፍቅር እውር ያደርገን የሚባል ነገር አለ።
አዎ በደንብ አየሁ።
በራሴ ላይ ነው ያየሁት።
እውር በስማ መስማት የተሳነውም ያደርጋል። አንተ እኮ ሁለቱንም ነው የሆንከው። ምንም አትሰማም።
ግን እንዳልሰማም እንትን እሷ ላይ ምንም ስህተት አላየሁም። እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም። እንዴት ዳጊ ላይፈቅራት ይችላል ብዬ ላስብ። ቆይ
በእሷ ምክንያት እኮ ነው ግን እየተጎዳ ያለው ታውቃለህ።
በእሷ ምክንያት አይደለም። እሷ ምንም አላደረገችኝም። እንደዚህ የተጎዳው ራሱ እሷን ሳያት የሚሰማኝን ስሜት እኔ ነኝ የማውቀው።
አሁን ከጎን ሰው ያስፈልጋል። ሰማህ አይደል? እኔም በብዛት እያየ ነው አልኖርም። መሯራጥ ነው ስራ ነው። በዚህ ሰዓት አጠገብህ ብሆን እንደኔ ደስተኛ የሚሆን ሰው የለም። በቅርብህ ያለችው ደግሞ ኪድ ናት። ከኪድ ውጪ ሊቀርብ የሚችል ሰው የለም። ስለዚህ አጠገብህ ልትኖር ይገባል እና በዚህ ሰዓት አብራ ልትሆን የምትችል ሴት ቢኖር ያው ሴት ያጠፋውን ሴት ይመልሱ አይደል የሚባለው። ከሷ ውጪ እንግዲህ ሌላ የምናውቀው ሰው የለም የቅርብ የምንለው። ስለዚህ ያው ኪድ ናት ብዬ ነው የማስበው። እኔም ለእሷ ነው አደራው ልሰጥ የምችለው።
እና ግን እኮ እንድትጎዳ አልፈልግም ታውቃለህ።
ማለት
ማለት የተፈጠረው ተፈጥሯል።
አዎ አልተቀየምኩሽም። በእርግጥ አልተቀየምኩሽም።
አውቃለሁ እኮ እንደማትቀየም።
አዎ
ያው ሁሉንም ነገር ረስተን ማለት ነው ያው ያለውን ነገር አሁን ያለበትን ስሜት እንድትወጣ እፈልጋለሁ። ማለት እንድትጎዳ ስለማልፈልግ
ስላሰብሽልኝ ይኸው አሁንም ፈጣሪ ያክብርሽ። በጣም አመሰግናለሁ። አሁን
እኮ እኔ እንድትጎዳ አልፈልግም።
እኔ አሁን እናንተንም ላስደብራችሁ ነው የምችለው በዚህ ሙዴ ማለት ነው። እና በጣም አመሰግናለሁ። የተፈጠረው ነገር ተፈጥሯል። በመሀላችን ያ ጸብ ምናምን መፈጠር አልነበረበትም።
እኮ እኔም
በጣም አሪፍ ልጅ እንደሆንሽ የዋህ እንደሆንሽ አውቃለሁ። ግን ደግሞ አሁንም ቢሆን የኔና አንቺ ነገር ታውቃለህ ሊመለስ እንደማይችል ዝም ብሎ በመሀል ይሄ ራሱ ሌላ መጎዳዳት ነው።
ግን ቢችል ደስ ይለኛል። ማለት ከዚህ mood እንድትወጣ ስለምፈልግ ነው እና ከጎን መሆን እፈልጋለሁ።
ይሄ ደግሞ ወደዚህ ነው የሚጎዳኝ ታውቂያለሽ። አንቺን ልጎዳሽም አልፈልግም። ልረጋጋ ነኝ።
አንዳንዴ ግን ይገርመኛል። ፍቅር ማለት በቃ እሷ አንተን ትፈልጋለች፣ አንተ ሰኑን ትፈልጋለች፣ ዳጊ ደግሞ ሰኑን ይፈልጋል፣ ሚልኮ ደግሞ ዳጊ። ብቻ መፈላለጋችሁ አሁን ወደ ገደለው ስመጣ እሷ በዚህ ሰዓት ከጎን ልትሆን ይገባል። ወደድክም ጠላህም እንደ ጓደኛ ማለት እንደ ጓደኛ አይደል? አዎ፣ እንደ ጓደኛ አብረሽ ልትሆን ይገባል። አደራውን ልሰጣት የምችለው ከእሷ ውጪ እኔ ማንም የለም። እንዲህ የሆንክ እንዲህ ራስህን ጥለህ እያየሁ በሴት ምክንያት እኔ ስራው ሊቀር ይችላል እንጂ እኔ ልሄድ አልችልም። ስራውን እንዳቋርጥ የምፈልግ ከሆነ አቋርጥ በለኝ፣ አሊያ ግን ስራውን መስራት ካለብኝ ግን እሷን ከጎን
ለምን ለኔ ብለህ ይሄን ያህል መስዋዕትነት እንድከፍል አልፈልግም።
እንዴ ምን
ተው፣ አንተ ስራ እየሰራ ነው አይደል? ቀጥልበት፣ በጣም አሪፍ ነው።
እያጣው ነው እኮ ገብቶሃል። በሴት ምክንያት እያጣው ነው እኮ።
እኔ ራሴ
እንዴ አቡዬ አንተ እንደዚህ ነው እንዴ የምትለብሰው?
እኮ እየተጎዳህ እኮ ነው ያለኸው አሁን ላይ።
አገግማለሁ፣ አውቃለሁ።
መች ነው እኔ
እግዚአብሔር ያለቃል።
እንዲህ ስትሆን ማየት
አንተ ስትል እኮ ነው እግዚአብሔር የሚለው። አንተ ስትጥር እኮ ነው እግዚአብሔር የሚያግዝ አይደል? አንተ እንዲህ ባለህበት mood ውስጥ እኔ እንዴት ነው እንዴ እዛ ሄጄ ስራው ይሰራልኛል እንዴ?
ችግር የለውም። ይሄን ነገር እርሳው። እኔ አሁን ደህና ነኝ። አይታይህም እንዴ? ደህና ነኝ። በቃ
ደህና አይደለህም። ደህና እንዳልሆንክ እኮ ያስታውቃል። እንዴ ደህና የታለ ሳቅ? የታለ ደስታ? የታለ?
ጭራሽ ሳቅ አይደለም። ስላሰብሽልኝ በጣም አመሰግናለሁ። በጣም ማለት ነው።
ምንም ምስጋና አያስፈልገውም። እኔ እኮ ግዴታዬን ነዋ እየተወጣ ያለሁት።
አዎ
ግዴታዋ ነው። By the way ግዴታዋ ነው። የሆነ እንደ ሩቅ ሰው አመሰግናለሁ ምናምን አትበላት እሷ በእንደዚህ አይነት situation ውስጥ ብትሆን አንተ ነህ ደግሞ ቀርበህ እንደዚህ ልታከሳት ምናምን የሚገባው የነበረው አንተ ነህ።
እኮ ምስጋናም አያስፈልገውም። ያን ሁሉ ነገር አሳልፈን አመሰግናለሁ ምናምን ትላለህ።
እሺ እኔ ምን ላድርግ? እኔ ምን ላድርግ? እኔ እሷን ወደዚህ ነው ማስደብራት። በእናትህ እኔ ችግር የለውም ለራሴ አንድ ቀን እያለ ቀን ሲያልፍ ቀን ሲያልፍ ወደ ቀልቤ መመለሴ አይቀርም እና ሂድ ብቻ አንቺ እንትን
እና በዚህ ሰዓት አብራ ልትሆን የሚገባው ሴት እሷ ናት። ወደድክም ጠላህም። ያለዛ እኔ ከዚች ሀገር እግሬን አላነሳም። ያው በእነሱ ፊት ነው የምነግርህ።
አዎ እኮ ማለት እኔ ነኝ ላጽናና የምችለው።
እኔ ወደ ቀልቤ መመለስ አልችልም። ኪድ እባክሽን አንቺም ተረጂኝ።
ቆይ ለምንድን ነው
የኔና አንቺ ነገር እኮ መመለስ አይችልም እንዴ? እንዴት ነው የምታስቢው?
ምን ይልሻል እስቲ ውዴ እየታዘበ ያየ ፈራጅ ለሰቀቀን ስዳርግኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ጌታ መጣሽው ንገሪኝ የሌለሽን ሰበይ ሰው መክሮሽ ይሆናል እንጂ ይህንን አሰሪም ውዴ በፍጹም አያምንም ያንቺን አሁንም ምስኪኑ።
በዚህ ሰዓት በጣም ሰው ያስፈልገኛል
እኮ ለዛ እኮ ነው እኔ ከጎን መሆን የፈለኩት።
ግን ደግሞ የኔና አንቺ ነገር አይሆንም፣ አይሆንም፣ አይሆንም። በጣም ሰው ያስፈልገኛል። ምክንያቱም ወደ ቀልቤ የሚመልሰኝ ሰው ያስፈልገኛል። እኔንም ለመረዳት ሞክሪ። ለአንቺ አሁንም ጥሩ ነገር ነው ያለኝ።
እኔ እኮ ሳልረዳ ቀርቼ አይደለም።
አይ እንትን አይልም አቤን፣ እንዴት ነው ወደ ቀድሞ እንድንመለስ ፈልጋለሁ እያለች እኮ ነው።
ከእሷ የተሻለ ወደ ቀድሞ ቀልብ
እኮ እኔ ስትጎዳ ማየት ስለማልፈልግ ነው።
እንደገና የምጎዳው ከአንቺ ጋር ደግሜ ሌላ ነገር ማድረግ ከሆነ ነው። ምን ኧረ ሰው ራሱ ምን ይለኛል?
እና እየተፈጠረብህ ያለውን ነገር አይተኸል እንዴ?
እየተፈጠረብኝ ያለውን ነገር በቃ እስኪያልፍ ያለፋል። ማለፉ አይቀርም ደግሞ
በቃ ማለት ብቻህን ከምትሆን አብረህ ብትሆን የተሻለ ነው።
እረሳዋለሁ። አንተም ለሰኑ ያለኝን ፍቅር እያወቅህ አብረሃቱን እያልክ
ማለት ጉዳት No እንደዛ አላልኩም። እንደዛ አላልኩም። አብረሃቱን ማለት relation መስሩት እኮ አይደለም።
እሷ ደግሞ ወደ relationship ኣችን እንድንመለስ ነው ፍላጎቷ። ሰውዬ እንዴት ሊሆን አይችልም። በቃ አስባችሁ
አቢኒ ለምን አትነግረውም?
አስባችሁ ስለደወላችሁልኝ በጣም አመሰግናለሁ።
አቡዬ አይደለም እንደሱ አይደለም።
አቤን ወንድም እኔ ስላየው ደስ ብሎኛል።
At this time ብቻህን ጥዬ ልሄድ አልችልም። እግዚአብሔርን እኔ አልችልም።
ችግር የለውም።
እኔ ስራ ልሰራ አልችልም በሙሉ አይምሮዬ።
ምን እንዳደረግ ችግር የለውም።
ከእሷ የተሻለ ሰው እሺ፣ ጥበቃ ልቅጠር ቤት ውስጥ እንደዚህ አይነት ሁኔታ ውስጥ ሆነ
ለምን ትቀጥራለህ? እኔ ወደ ቀልቤ እመለሳለሁ። ችግር የለውም። ችግር የለውም። ምን ሆንኩ? በቃ አዘንኩ እንጂ ሁሌም አዘንኩ ማለት አይደለም።
ከጎን ሰው ያስፈልገዋል እኮ።
ስንት ነገር ከዚህ ብቻ
በትንሽ ጥል እንኳን ከእሷ ጋር በተጣላችሁበት ሰዓትና break up ኦች ባላችሁ ሰዓት እኮ የተፈጠረውን ነገር እኮ አስታውሳለሁ።
አንተ
ምን አይነት ነገር ውስጥ እንደገባ።
Break up አድርገህ ታውቃለህ አይደል? ትንሽ ጊዜ ሊከብድ ይችላል፣ መቋቋም ግን አይቀርም።
አውቃለሁ አቡዬ፣ አንተ ደግሞ
እንደ ልፍስፍስ ልታየኝ አልፈልግም። ስላየው በጣም ደስ ብሎኛል። ስራህን በደንብ ወጥረህ ስራ። ብቻ እንገናኛለን። ፈጣሪ።
ሲገርፈኝ ባየሽ ሐዘን መከራ።
እና እንደነገርኳችሁ ነው፣ ችግር የለውም። ወደ ቀልብ እኔ እመለሳለሁ። ትንሽ ጊዜ ነው። ስላሰባችሁልኝ በጣም በጣም ከልብ አመሰግናለሁ። አንቺም ደግሞ ይሄን ሀሳብሽን
እኔም በእንደዚህ አይነት ሁኔታ ጥዬ ልሄድ አልችልም። በቃ መሄድም ካለብን አብረን
አብረን ከጎን ነው። በቃ ያለውን ነገር እንተውና ግን ከአንተ ጎን መሆን እንፈልጋለን።
በዚህ ሰዓት ሲጀመር ምን ማለት ነው? በደስታ ጊዜ ነው እንደ እኛ ከጎን አብረን ልንሆን No አይሆንም።
ችግር የለውም።
ምንም ችግር አይደለም።
ምንም የሚባል ነገር የለም። እኛ
ከእንደዚህ አይነት mood ውስጥ መውጣት ትፈልጋለህ። ትንሽ ጊዜ ነው አይደል የሚፈጅብህ?
አዎ።
ከዛ ጊዜ እስክትወጣ ድረስ አብረን ልንሆን ይገባል። ይሄ አንድና ሁለት ምንም ምንም ጥያቄ የሌለው ነገር ነው።
አንዴ እንግዲህ
በቃ
በቃ ሁሉንም ነገር እርሳውና በቃ እኛ ከአንተ ጎን መሆን ነው የምንፈልገው።
በጣም ነው የማመሰግናችሁ በእውነት በቃ።
ምኑን ነው ማንን ነው አንተ ከመጀመሩ ነው እኔ የምታመሰግነው?
ምስጋና አያስፈልገውም።
ቆይ እንዴ በዚህ ልክ ነው እንዴ የምታረቀኝ?
ተው።
ምንድነው 10 ጊዜ አመሰግናለሁ አመሰግናለሁ። ለምን አድርጌ ነው የምታመሰግነኝ እንዴ?
እኛ ከጎን ካልሆንን ታዲያ ጓደኝነታችን ለመች ነው?
አንተ ከጎኔ ከሆንክ እሷም ከጎኔ መሆን ትችላለች። ይገባል አይደል?
ይሁን። አዎ እሺ። በመሀል ካልሄድኩ በስተቀር አብሬ ነው ያለሁት። ምናልባት እስከዛ ከእሷ ጋር አብረህ ትሆናለህ። ከዛ ውጪ ብቻዬን አሳልፋለሁ ምናምን የሚባል ነገር የለም። አብረን ነን። ምናልባት ካልኖርኩ ከእሷ ጋር ካልኖርኩ እስካለው ድረስ ግን ለሶስት አብረን እንሆናለን። ምንም የሚቀየር ነገር
ይሄ ያስማማናል በደንብ።
አብሮኝ የኖረውን የእስከ ዛሬ ምስሌ በፍቅርሽ አየሁት ያረጀንነት ጥላቻውን ሽረሺ በፍቅር ስትረቺ